ደስ ያለው ቢኖር ምን ይበል? ይዘምር ነው የሚለው መጽሐፍ። በጌታችን መወለድ ደስ ነው የሚለን። ደስ ያለው ቢኖር ይዘምር እንጂ ይጨፍር አላለም። ወጣቶች መንግስትን ቤተ ክህነትን በደንብ ያልያዛቸው ቢያዙ ብናስተምራቸው ለሀገር ትልቅ ስራ መስራት የሚችሉ ኢየሱስ ክርስቶስ ስቆ የሚያመጡ አሉ። ኢየሱስ ክርስቶስ በምድር ላይ ስቆ አያውቅም አልቅሶ እንጂ። በአልዓዛር ሞት ቢታንያ ሲያለቅስ ነው። ዘፈን ኃጢአት ነው። አጋንንት በዛ ይዘፍናሉ ነው የሚለው መጽሐፍ ቅዱስ። እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ።
ለምን?
ሞቴን stage ላይ አድርገው ይላል። በዚህ እድሜ እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ እድሜውን እግዚአብሔርን በመማፀን አባሽ አርቲስት ጭብጨባ ይወዳል። ምእመኑ ሳይሆን ችግሩ ቤተ ክህነት ላይ ነው፣ ቤተ ክርስቲያን ላይ ነው። መቼ አስተማር ናቸው? ነገርኩሽ እኮ ብር ሲመጣ ብሩን ነው የምንፈልገው እንጂ ሰውየው መቼ ክርስትና ስሙን አናውቀውም። ሲሞት የምንሰጠው ክብር ለሌላው በቁም ላለው ዘፋኝ ምነው ሞቼ እንደዚህ ክብር ባገኘው እንዲል ነው ያደረግነው። በማህሌት ያድራሉ እንጂ በኮንሰርት አያድሩም። ለድሃ መመጽወት የማይፈልግ በብዙ ሺህ ቆጥሮ ሸራተን አዲስ ሲጨፍር ያውላል። አንዳንዶቹም ያው የኢሉሚናቲ የሆኑ ናቸው የኛ ዘፋኞች። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። ጸናጽል መዝሙር ቤት ለገዳማትና ለተለያዩ አብያተ ክርስቲያናት መባ ማቅረብ የምትፈልጉ አይነተኛ ምርጫችሁ ጸናጽል መዝሙር ቤት ይሁን። ዕጣን፣ ጧፍ፣ ዘቢብ፣ ቅባ ቅዱስ፣ መስቀል፣ መጽሐፍትና ቅዱሳን ስዕላትን ማግኘት የምትችሉበት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኘው ጸናጽል መዝሙር ቤት ሁሉን ነገር አዘጋጅቶ በሩን ከፍቶ ይጠብቃችኋል። ባለቤትነቱ ለቤተክርስቲያን ታላቅ ዋጋን የከፈለች ማህበራትን ረጅም ዓመታት ስትመራ የቆየችው የመምህርት ፌበን ዘሪሁን የሆነው ይህ ጸናጽል መዝሙር ቤት ሜክሲኮ ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ ይገኛል። ጸናጽል መዝሙር ቤት።
እንኳን ለጌታችን ለመድኃኒታችን የልደት በዓል በሰላም አደረሳችሁ አደረሰን። ጤና ይስጥልን። የተወደዳችሁና የተከበራችሁ የደረጀ ዘወይንዬ ሚዲያ ተከታታዮቻችን በያላችሁበት እንደምን ሰንብታችኋል? በዛሬው ዝግጅታችን ወደ እናንተ ልናደርስ የወደድነው የገና በዓልን ተንተርሰን የተለያዩ ጉዳዮችን እንዴት ይከበራል፣ ለምንስ ይከበራል የሚለውን በምን መንገድስ መከበር አለበት የሚለውን ወደ እናንተ ልናደርስ ወደድን። ፕሮግራሙን ወደ እናንተ እያደረስኩኝ አብሬያችሁ ቆይታ የማደርገው ሀና ጌታቸው ነኝ። አብሮነታችሁ አይለየን። መምህር እንዴት ኖት?
ሰላም ነሽ? ያኔ እንኳን አብሮ አደረሰ።
እንኳን አደረሰዎት። ዛሬ እንግዲህ መግቢያዬም ላይ ልናገር እንደሞከርኩት የገና በዓልን ተንተርሰን የተለያዩ ጥያቄዎችን አነሳልዎታለሁኝ። አከባበሩ ምን ይመስላል፣ ለምን ይከበራል፣ እንዴትስ ደግሞ መከበር አለበት በሚለው ጉዳይ ላይ ሰፋ ያለ ውይይት የምናደርግ ይሆናል። ወደ ዋናው ጉዳያችን ከመግባታችን በፊት ገና ወይንም ደግሞ ልደት ማለት ምን ማለት ነው ከሚለውን ጀምርና እንንደረደራለን።
መልካም። ገና የግሪክ ቃል ነው፣ ልደት ማለት ነው። የአምላካችን የመድኃኒታችን የኢየሱስ ክርስቶስ መወለድ ነው። አምላክ ሰው የመሆን ሚስጥር በተግባር መገለጥ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ አዳም በበደለው በደል ዳግማዊ አዳም በመሆን አዳም በዕፅ ስለሳተ በዕፅ ላይ ተሰቅሎ ለማዳን መወለድ ያስፈልጋል። ምክንያቱም ሳይወለዱ መሞት ሳይሞቱ ገነትን ማስከፈት አይቻልም። ስለዚህ ኢየሱስ ክርስቶስ ከመሰቀሉ በፊት መወለዱ ግድ ነው እና ሰውና መላእክት የታረቁበት የዘመሩበት ታላቁ በዓል ከበዓላት ሁሉ ታላቅ በዓል የኢየሱስ ክርስቶስ መወለድ ነው። ምክንያቱም አስቀድሞ መልአኩ ቅዱስ ገብርኤል እመቤታችንን እንደምትወልድ አብስሯት ነበር። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከሶስቱ ቅዱስ አንዱ ቅዱስ እንደምትወልደው በምትከራከርበት ሰዓት እናቴ ሔዋንን ያሳተ ሰይጣን እኔን በሰላምታ ሊያስተኝ ነውን ብላ ስትል፣ እኔ እኮ ወንድ አላቅም ስትል፣ ዘካርያስን ይህንን ስላላመንክ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ዲዳ ትሆናለህ ብሎ ነበር። እመብርሃን ጋር ሲመጣ ግን በፍጹም ትህትና ስለሆነ ይሄ ታላቅ አምላክን እንደምትወልድ ቢነግራትም በመጨረሻ ሊያሸንፋት የቻለው ቃል ምንድን ነው? ዘመድሽ ኤልሳቤጥ እነሆ ከጸነሰች 6 ወር ሆነ፣ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና የሚለውን ቃል ስላገኘች እውነት ነው ለእግዚአብሔር የሚሳነው ነገር የለም ብላ አሜን ብላ ይኩነኒ በከመ ትቤለኒ ይሁንልኝ እንደ ቃልህም ይደረግልኝ ብላ አምላክን ጸነሰች። ያኔ ኢየሱስ ክርስቶስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃል ሥጋ ሆነ ብሎ ዮሐንስ 1:14 ላይ እንደተናገረ ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተዋሃደ ማለት ነው። መጋቢት 29 ማለት ነው። ስለዚህ ይሄ የተዋሃደው ኢየሱስ ክርስቶስ በ9ኛ ወር በቤተልሔም ዋሻ ከኢየሩሳሌም 9 ኪሎ ሜትር ርቀት ላይ በምትገኘው በፍልስጤም አውራጃ ውስጥ ኢየሱስ ክርስቶስ ተወለደ ማለት ነውና መወለድ ሰው አምላክ የመሆን ሚስጥር ነው። መወለድ ዓመተ ፍዳ ዓመተ ኩነኔ የነበሩት ወደ ዓመተ ምሕረት የተቀየረበት ታላቅ ቀን ነው ማለት ነው።
እሺ መምህር፣ ገና ስለምን ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ተወለደ?
አዎ እንግዲህ የተወለደበት ሰዎችን ለማዳን ነው። ቅድም እንዳልኩሽ ከልጅ ልጅ ተወልጄ አድንሃለሁ ብሎ የአዳምን የገባለትን ተስፋ አዳም በመበደሉ ገነት ተዘግታ ነበር እና በሱራፌ መልአክ ትጠበቅ ነበረ። ስለዚህ ጌታችን መወለድ የግዴታ ነበረ። እሱ ተወልዶ በመስቀል ላይ ውሎ ካላዳነን በስተቀር ገነት አይከፈትም። በነቢያት ደም አይደለም የሚከፈተው፣ በሐዋርያት ደም አይደለም የሚከፈተው፣ ቤዛ በሆነን በኢየሱስ ክርስቶስ ደም ነውና ኢየሱስ ክርስቶስ ለመሰቀል ደግሞ ሰው መሆን ግድ ነው። ስለዚህ ፍጹም ሰው ፍጹም አምላክ ብለን ነው የምንጠራው እና ትንቢቱ ይፈጸም ዘንድ ተወለደ። አስቀድሞ ነቢየ እግዚአብሔር ኢሳይያስ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጉሙም እግዚአብሔር ከኛ ጋር ሆነ ማለት ነው ብሎ ኢሳይያስ ተናገረና እሱን ራሱ በምናይበት ሰዓት እነሆ ምልክትን እሰጣችኋለሁ። ምልክታችን ናት እመቤታችን ቅድስት ድንግል ማርያም በድንግልና ጸንሳ በድንግልና የወለደች ብቸኛ በዓለም ላይ እመቤታችን ቅድስት ድንግል ወላዲተ አምላክ ናት። ከመጸነሷ በፊት ድንግል፣ በጸነሰች ሰዓት ድንግል፣ ከጸነሰች በኋላ ድንግል፣ ከመውለዷ በፊት ድንግል፣ በምትወልድበት ሰዓት ድንግል፣ ከወለደች በኋላ ድንግል፣ ብቸኛ ድንግል፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ያላት ከሴቶች ሁሉ የተለየች ስለሆነች ነው። ሌሎቹ ቢወልዱ ቅዱስ፣ ሌሎቹ ቢወልዱ ሐዋርያ፣ ጻድቅ፣ ነቢይ፣ ሰማዕት ነው። እመቤታችን ግን የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ፣ የጠቢባን ጠቢብ፣ የኃያላን ኃያል፣ የባለጸጋዎች ሁሉ ባለጸጋ፣ ዓለምና መላው በመዳፉ ያለ፣ በወጀቦች መካከል መንገድ ያለው፣ አውሎ ነፋሳትን የሚገስጽ፣ ስሙም የጸና ግንብ የሆነ ኤልሻዳይ መድኃኔ ዓለም አማኑኤልን የወለደች እሷ ናትና ድንግል በድንግልና ጸንሳ በድንግልና የወለደች ብቸኛ ስጦታ የተሰጣት እመቤታችን ቅድስት ድንግል ወላዲተ አምላክ ናት። በነገራችን ላይ ይህንን የኢሳይያስን መጽሐፍ ስታነብ ቅድስት ድንግል ወላዲተ አምላክ ምን ነው በዛን ጊዜ ኖሬ ባገለገልኳት ትል ነበረ። ትህትናዋ እኔ በሆንኩ አላለችም። ነገር ግን እርሷ በቤተ መቅደስ ውስጥ ሆና ሳለ ለምን የ3 ዓመት ሕፃን እያለች ነው ቤተ መቅደስ የገባችው። 12 ዓመት ቆየች። 15 ዓመት ሲሆናት አብሳሪ ድንግል ቅዱስ ገብርኤል፣ መጋቢ ሐዲስ ቅዱስ ገብርኤል እየታጠቀ እየፈታ በፍጹም ትህትና እመቤታችን ቅድስት ድንግልን አበሰራት። ይሄም ትንቢቱ ይፈጸም ዘንድ ነው። እንዲሁም ኢሳይያስ 9 ላይ የተናገረውን ብናይ እንግዲህ 7 ላይ አይተነዋል። ድንግል በድንግልና ትጸንሳለች ነው ምልክት ሰጣችኋለሁ ብሎ የተናገረውን አይተነዋል። ኢሳይያስ 9ም ላይ ስናነበው እግዚአብሔር አምላክ ምን ያክል ኃያል እንደሆነ የምናይበት፣ ለምን ኢየሱስ ክርስቶስ እሱ ምን ስለሆነ፣ እሱ እግዚአብሔር ስለሆነ እንዲህ ይላል። አስቀድሞ አዲስ ደረቅ ተብሎ የሚጠራ ኢሳያስ፣ ኢሳያስ ማለት መድኃኒት ማለት ነው እና በርካታ ትንቢቶችን ስለ ኢየሱስ ክርስቶስ መከራ፣ ስቃይ የተናገረ፣ ስለ ድንግል ማርያም የተናገረ፣ ስለ እሷ ራሱ መወለድን የተናገረ ነው። እግዚአብሔር ዘር ባያስቀርልን ኖሮ እንደ ሰዶም በጠፋን ገሞራንም በመሰልን ነበር ብሎ አንድ ኢሳያስ 1 ቁጥር 9 ላይ ነው የተናገረው። ምርጥ ዘር እንከን የለሽ ድንግል ወላዲተ አምላክ ናት። ለምን ድንግል ባትወለድ ኢየሱስ ክርስቶስ አይወለድም። ከሰው ነው የሚወለደው። ያችን ደግሞ አስቀድሞ መረጣት። ቅዱስ ጳውሎስ እንዳለ ዓለም ሳይፈጠር ነውር የሌለብን በፍቅር እንሆን ዘንድ በኢየሱስ ክርስቶስ መረጠን እንዳለ በኢየሱስ ክርስቶስ ቀድማ ዓለም ሳይፈጠር የተመረጠችው ድንግል ወላዲተ አምላክ ናትና ዓለምን ለማዳን ኢየሱስ ክርስቶስ መወለዱ ግድ ይላልና መጽሐፍ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 9 ላይ ሲናገር ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህንን ድንቅ ኃያል መካር አምላክ የዘላለምን አባት የወለደችው ማናት? እመቤታችን ቅድስት ድንግል ክብርት ልዕልት ወላዲት አምላክ ናት። እነዚህ በልደት ላይ የምናስባቸው ብዙ ነገሮች አሉ። ለምሳሌ ልደት የደስታ በዓል ተብሎ ይጠራል። የደስታ በዓልነቱ ከዓመተ ፍዳ ከዓመተ ኩነኔ ወደ ዓመተ ምሕረት ስለተቀየረን ነው። ለዚህ ነው ለገና ጨዋታ አይቆጥም ጌታ የሚባለውና ብዙ ሰዎች ተደስተው የሚውሉበት ቀን ነው። ሎሌ የለ ምን የለ የዛን ዕለት ሁሉም ሰው ተደስቶ የሚውልበት ቀን ስለሆነ የደስታ ቀን ተብሎ ይጠራል። ሌላው የዝማሬ ቀን ተብሎ ይጠራል። የምስጋና ቀን ሰውና መላእክት በጋራ የዘመሩበት ስብሐት ለእግዚአብሔር በሰማያት ስምረቱ ለሰብእ ብለው የዘመሩበት ቀን ነውና ምድርና ሰማይ ያመሰገኑበት ቀን ስለሆነ የምስጋና ቀን ተብሎ ይጠራል። ሌላው የእርቅ ቀን ተብሎ ይጠራል። ልደት የእርቅ ቀን ምንድን ነው? ሰውና እግዚአብሔር ታረቁ፣ ምድርና ሰማይ የታረቁበት ቀን ስለሆነ የእርቅ ቀን ተብሎ ይጠራል። አንድም የትህትና ቀን ተብሎ ይጠራል። ገና ልደት የትህትና ቀን ማለት ምን ማለት ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ንጉሥ የሆነ የጌቶች ጌታ የነገስታት ንጉሥ የሆነ በከብቶች በረት ተወለደ። ንጉሥ እኮ ነው። ሁሉም ማድረግ የሚችል አምላክ ነው። ማደሪያ አጥቶ እኮ አይደለም። ትህትናውን ለማሳየት በከብቶች በረት ለአፍንጫ በሚከፋ ለዓይን በሚከረፋ ቦታ ላይ ኢየሱስ ክርስቶስ ተወለደ። እንስሳት ናቸው ያሞቁት፣ በጨርቅ ጠቀለለችው። ያንን ትህትና ሊያሳይ ነው። ሌላው በዓሉ ራሱ የእመቤታችን የቅድስት ድንግል ማርያምን በዓል ነው። እንዴት ብሉ እሱ ተወለደ። የወለደችው ማናት?
እመቤታችን ቅድስት ድንግል ማርያም።
አዎ፣ አራሷን ስንጠይቅ እኮ ስለወለደች ነው አይደል? ሄደን እንኳን ማርያም ማረችሽ የምንለው ስለወለደች ነው። ስለዚህ እናትየውን እንጠይቃለን እና እመቤታችን የእሷ በዓል ነው፣ የደስታ በዓል፣ ትንቢቱ የተፈጸመበት የትንቢት መፈጸሚያ ቀን በዓል ተብሎ ይከበራል ማለት ነው። ለምን አስቀድሞ ኢሳያስ የተናገረው ትንቢት የተፈጸመበት ቀን ነው። ሌላው ምልክቱ የታየበት ቀን ነው። እነሆ ምልክት ይሰጣችኋል እንደተባለ እረኞቹንም የእግዚአብሔር መልአክ ሲያበስራቸው ምድሩ በበራበት ሰዓት ወደ ቤተልሔም ሄደው የእግዚአብሔርን ልጅ የእግዚአብሔርን መወለድ ለማየት ሲመጡ እናትና ልጁን ያገኙበት ነውና ያ ምልክት ይሰጣችኋል የተባለው የተፈጸመበት ቀን ነው። ገብቶሻል? ስለዚህ ልደት በርካታ በዓላቶች ትርጉሞች አሉ። አንድም የስጦታ ቀን ተብሎ ይጠራል። ይሄም እንዴት ነው ቢሉ ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ሰብ ማለት ሰው ማለት ነው። እነዚህ የጥበብ ሰዎች ዕጣን፣ ወርቅ፣ ከርቤ ይዘው ይሄዱ ነበር። ከሶስቱ አንዱ ኢትዮጵያዊ ንጉሥ ባዜን ይባላል። ንጉሥ ባዜን 17 ዓመት ኢትዮጵያን የገዛ በሕገ ኦሪትና በሕገ ወንጌል መካከል የነበረ፣ ሕገ ኦሪት 8 ዓመት፣ ሕገ ወንጌል ደግሞ 9 ዓመት ኢትዮጵያን የገዛ፣ ወደ አስመራ ስትሄጂ ደብረ ቢዘን አቡነ ፊልጶስ ገዳም ላይ በሱ ስም ነው ደብረ ቢዘን የተባለው በንጉሥ ባዜን አማካኝነት ማለት ነው። እነዚህ ሶስቱ የጥበብ ሰዎች በኮከብ ተመርተው ቤተልሔም ጋር ለኢየሱስ ክርስቶስ የሰገዱለትና አማሃ ስጦታ ይዘው ያቀረቡበት ነው። አንፈራጾ ሰብአ ሰገል ተብሎ ይዘመራል። ገባሽ? ቤዛ ኮነ እየተባለ፣ ቤዛ ኩሉ ዓለም እየተባለ ይዘመራል ማለት ነው። ዮም ተወልደ ቤዛ ኩሉ ዓለም፣ አዎ ዛሬ ተወለደ የዓለም መድኃኒት ዛሬ ተወለደ ተብሎ በተለይ በኢትዮጵያ በደብረ ሮሃ ቅዱስ ላሊበላ፣ በነገራችን ላይ ታኅሳስ 29 አባታችን አቡነ ገብረ መንፈስ ቅዱስም የተወለዱበት፣ ጻድቁ ቅዱስ ላሊበላ የተወለደበትም ቀን ነው። እንግዲህ ወደ እሱም እንመጣለንና የስጦታ ቀን ተብሎ ይታሰባል ማለት ነው አንዱ በዓል። ይሄ ስጦታ ኬት መጣ? ዕጣን፣ ወርቅ፣ ከርቤ ኬት መጣ? ገባሽ? ዕጣን ለክህነቱ፣ ከርቤ ለሞቱ፣ ወርቅ ለንግስናው ነው የተሰጠው። ይሄኛው ኬት መጣ ሲባል አዳም ለሔዋን የሰጣት ማጫ ነው። ጥሎሽ ታውቂያለሽ? ወንዱ ሴቱን ሊያገባ ሲል የሚሰጠው ጥሎሽ መጽሐፍ ቅዱሳዊ ነው። ቀለበት መጽሐፍ ቅዱሳዊ ነው። ሽምግልና መጽሐፍ ቅዱሳዊ ነው። ጋብቻ መጽሐፍ ቅዱሳዊ ነው። አዳም ለሔዋን የሰጣት ማጫ ሲወራረድ ቆይቶ በኖህ ጊዜ እንዳይጠፋ ተደረገ። የኢየሱስ ክርስቶስ ስነ ስቅለት ስር ያለ የአጽም፣ የሰው አጽም danger ምልክት የሚመስለው የአዳም አጽም ነው። በአዳም አጽም ላይ ነበረ መስዋዕት ይቀርብ የነበረው ቀራንዮ። ስለዚህ ያ ጎልጎታ ላይ ያለው ስነ ስቅለት ላይ የምታየው የአዳምን ነው፣ የአዳም አባታችንን ነው ማለት ነው። እነዚህም ሲወራረድ ከመጣ በኋላ ለሰብአ ሰገል ለጥበብ ሰዎች ተሰጥቶ እነዛ የጥበብ ሰዎች አስቀድሞ እግዚአብሔር ለማን የሰጠውን፣ ለአዳም የሰጠውን ጥሎሽ ማጫ እነርሱ መልሰው ለማን ሰጡ? ለእርሱ ለመድኃኒታችን ለኢየሱስ ክርስቶስ የሰጡበት ነውና የስጦታ ቀን ተብሎ የመባ ቀን ተብሎ የሚታሰብ ታላቅ በዓል ነው ማለት ነው። እንግዲህ ኢየሩሳሌም ላይ ኢየሱስ ቤተክርስቲያን አለ። ታላቁ አባታችን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ አትናቴዎስ የጸሎት አባት፣ በእውነት እጅግ በጣም የሚገርሙ አባት ናቸው። እሳቸው የገዙት ቦታ ነው ያ። እስራኤል ላይ ካለን ሰባት ገዳማትና አንድ መንበረ ጵጵስና አንዱ ኢየሱስ ገዳም ነውና እዛ ቦታ ላይ በደመቀ ሁኔታ በዓሉ የሚከበረው ማለት ነው። የኢትዮጵያ ይዞታ የሆነ ቦታ አለን። ኮከቡ ያረፈበት ቦታ አለ። ጌታችን የተጠቀለለበት ቦታ አለ። እሱ አጠገብ እንደገና ደግሞ Goat milk የሚባል የእመቤታችን የጡቷ ወተት የድንግልና ወተት ጠብ ያለበት ቦታ ሙሉ ምድሩ ነጭ ነው እና በእምነቱ ነጩን እምነት ጠቅልለው በላስቲክ አድርገው ይሰጡሻል። ለብዙ ህመምተኞች ፈውስ የሆነ እምነት ነው ማለት ነው። እንግዲህ ወደ ኢትዮጵያ ስንመጣ ዓመተ ምሕረትን እንግዲህ ዓመተ ፍዳ ዓመተ ኩነኔ አልፎ በአምላካችን መወለድ ዓመተ ምሕረት ብለን እንሄዳለን፣ እንቆጥራለን ማለት ነው። ይህ ብቻ አይደለም። ታላቁ ንጉሥ ቅዱስ ላሊበላ፣ ጻድቅ የነበረ ቅዱስ ላሊበላ፣ 11 ቤተ መቅደስን የፈለፈለው ቅዱስ ላሊበላ፣ አንዱ ቤተ አባ ሊባኖስን መስቀል ክብራ ሚስቱ ናት የፈለፈለችው። የዣን ስዩምና የኬሮዌርና ልጅ ነው። ኬሮዌርና ማለት በአገውኛ ቤተ ክርስቲያን ማለት ነው። ንብ ከቦት ስለነበረ ላሊበላ ማለት ማር ይበላል፣ ንብ ከቦታል ማለት ነው። እና ይሄ ቅዱስ ላሊበላ ታላቅ ተጋድሎን ያደረገ ነው። 40 ዓመት የነገሰ ነው። በዛጉዌ ስርወ መንግስት ውስጥ በነበረበት ሰዓት እሱ ከሱ በኋላ የነገሰው ቅዱስ ነአኩቶ ለአብ ነው። ከዛ ነአኩቶ ለአብ ስውር ነው፣ አልሞተም። ንግስናውን ለይትባረክ ለቅዱስ ላሊበላ ልጅ ሰጥቶ ነው የተሰወረው። ስውር ነው ቅዱስ ነአኩቶ ለአብ ማለት ነው። ህዳር 3 በዓሉ የሚታሰብ ነው። እንዲህ ቅዱስ ላሊበላ ከሰራቸው አብያተ ክርስቲያናት መካከል በጣም የሚገርምሽ ወንጌልን የሰበከ፣ ህንፃው የሚያስተምር ሕያው የሆነ ነው። አንደኛ የመጀመሪያ የሰራው ቤተ ማርያምን ነው። እንግዲህ ቤተ ማርያም ላይ ነው ካህናቶች ከላይ ዲያቆናቶች ከስር ሆነው የመላእክትና የእረኛ ምሳሌ ሆነው ቤዛ ዮም ተወልደ ቤዛ ኩሉ ዓለም ብለው የሚወርቡት። እንግዲህ ለመካኖች ልጅ የምትሰጠው ጸበል ያለበት ቦታ ማለት ነው። ገና ስትገቢ ቅዱስ ላሊበላ 72 አምድ ያለው መድኃኔዓለምን ቤተ መድኃኔዓለምን ታያለሽ። በሱ ስር ነው ሸለቆውን ጎንበስ ብለሽ ስታልፊ ቤዛ ኩሉ የሚባልበት ማለት ነው። እና ታላቅ ስነ ስርዓት የሚደረግበት ነው። የሚገርመው ቅዱስ ላሊበላ አምላካችንን በማሰብ ቤተ መድኃኔዓለም አለ። እናታችንን እመቤታችን ቅድስት ድንግል ማርያምን ስለሚወዳት ቤተ ማርያም ብሎ ጀመረ። መላእክትን በማሰብ ቤተ ገብርኤል አለ። መስቀል ኢትዮጵያ ሳይገባ ቤተ መስቀል አለ። አልፎም ተርፎ መስቀል ኢትዮጵያ ሳይገባ በ11ኛው መቶ ክፍለ ዘመን ቤተ ጊዮርጊስ ላይ መስቀልን ሳለ። አይገርምም? ርቀቱ።
ይገርማል።
ኢየሩሳሌም ሰማያዊትን በምድር ነው ያደረገው። አምሳለ ሲኦል እዛ ላይ አለ። ደናግላንን በገዳም ያሉትን በማሰብ ቤተ ደናግል አለ። ምን ያላደረገው አለ? ምን ያላደረገው አለ? ቤተ አማኑኤል አለ። ስለዚህ ይሄ ታላቅ ቅዱስ ጻድቅ ሰሌን እየሰፋ ኮሶ እየጠጣ ከ6 ሰዓት እስከ 9 ሰዓት ተገርፎ ይሞታል ተብሎ የነበረው ቅዱስ ላሊበላ በ23 ዓመት ውስጥ 11 ቤተ መቅደስን፣ ይኸውልሽ ኢትዮጵያ ጥበብ ያላት መሆኑን የምታየው አክሱም ላይ ወደ ላይ ፎቅ መስራት እንደሚቻል አሳዩ። ሕገ ልቦናን ግዝረትን የሚያሳይ አሳዩ።
እውነት ነው።
ቀጥሎ ቅዱስ ላሊበላ ደግሞ ህንፃ የሚጀምረው ከስር ነው። እሱ ግን ከየት ጀመረ? ከላይ ከአናት ጀመረ መስራት። የቅዱስ ላሊበላን ስራ የዓለም መሐንዲስ የተባሉ ቢሰባሰቡ ሊደርሱበት የማይችል ረቂቅ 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 የሆነ ስራን የሰራ ማን ነው? ቅዱስ ላሊበላ ነው። በዛ ቦታ ላይ ኢትዮጵያ የአምላካችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል በከፍተኛ ድምቀትና ስነ ስርዓት ታከብራለች። ዓለም እንደዚህ አያከብርም። በተወለደበት ቦታ በቤተልሔም እንደዚህ አይነት ስነ ስርዓት ባለው ሁኔታ አይከበርም። ለምን? ቤተ ክርስቲያን ለኢየሱስ ክርስቶስ ለአምላካችን፣ ለፈጣሪያችን፣ ለገዣችን፣ ለንጉሳችን ቤዛ ለሆነን ትልቅ ክብርና ፍቅር ስላላት በዓሉን በደመቀ መልኩ በ9 አበይት በዓላት በ9 ንዑሳን በዓላት አድርጋ ታከብራለች። ስለዚህ ኢየሱስ ክርስቶስ ከመሰቀሉ በፊት መወለዱ ይቀድማል። ገብቶሻል? ሳይወለድ አይሰቀልም። ሳይሰቀል አይሞትም። ሳይሞት አይነሳም። ሳይነሳ አያርግም። ካላረገ አይመጣም። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ያለ በራእይ ዮሐንስ ላይ የሚመጣው ያ የተወለደው ያ ያረገው ማን ነው? ኢየሱስ ክርስቶስ ነው። ነቢየ እግዚአብሔር ቅዱስ ዳዊትም እግዚአብሔር በመለከት ድምፅ አረገ እልል በሉ ብሎ የተናገረው ቅዱስ ዳዊት እንደገና መምጣቱንም ሲናገር እግዚአብሔር ግልጥ ሆኖ ይመጣል፣ በፊቱም እሳት ይነዳል፣ ዝምም አይልም ብሎ መዝሙር 49 ላይ ተናገረ። ማን? እግዚአብሔር ግልጥ ሆኖ ይመጣል። ኢየሱስ ክርስቶስ ምን አለ? እኔ በቶሎ እመጣለሁ። የሚመጣው ማን ነው? ኢየሱስ ክርስቶስ እግዚአብሔር ስለሆነ ከሶስቱ አካል አንዱ አካል፣ ከሶስቱ ስም አንዱ ስም፣ አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም የተወለደው፣ ገባሽ? በቤተልሔም የተወለደው፣ በናዝሬት ያደገው፣ በዮርዳኖስ የተጠመቀው፣ በገዳመ ቆሮንቶስ ገብቶ የጸለየው፣ ደብረ ታቦር ላይ ግርማ መለኮቱን የገለጸው፣ 6666 ጊዜ የተገረፈው፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል የተቸነከረው፣ የሞተው፣ ሰባቱን አጽርሐ መስቀል የተናገረው፣ እሱ ጨልሞበት ለእኛ ብርሃን የሆነን፣ እሱ ወደ መቃብር ሄዶ እኛን ከፍ ያደረገን፣ እሱ ሞቶ እኛን ያዳነን፣ ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያሻገረን፣ እሱ ተርቦ እኛን ያጠገበን፣ እሱ ታርዞ እኛን ያለበሰን፣ የክብር አክሊል የሚያቀዳጅ ጌታ አክሊለ ሦክ የተደፋበት፣ የሰማያዊ መስኮትን ከፍቶ ውሃ የሚያፈስ ጌታ ተጠማው ያለ ያ ቅዱስ አባት በመስቀል ላይ ውሎ ተፈጸመ ብሎ የአዳምን የውርስ ኃጢአት ያጠፋው ኢየሱስ ክርስቶስ በአካለ ሥጋ ወደ መቃብር በአካለ ነፍስ ወደ ሲኦል ሄዶ በሲኦል ያሉትን ነፍሳት የማረከ ገነትን የከፈተ ኢየሱስ ክርስቶስ የድንግል ማርያም ልጅ ተወልዶ ነው። ከዛ 40 ቀን ቆየ። በ40ኛው ቀን ያረገው ኢየሱስ ክርስቶስ የድንግል ማርያም ልጅ እርሱ ነው። ዳግም ለፍርድ የሚመጣውም ኢየሱስ ክርስቶስ የድንግል ማርያም ልጅ እርሱ ነው። ለዚህ ነው እመቤታችንን እመ ብርሃን እንላለን። ብርሃን የሆነውን ኢየሱስ ክርስቶስን ታኅሳስ 29 ስለወለደች እመ አምላክ እንላታለን። እመ ማለት እናት ነው፣ እናት ማለት ነው። የአምላክን እናት ኃያል አምላክ አይደል እሱ? ሁሉም ማድረግ የሚቻለው በማይክሮ ሰከንድ ውስጥ ዓለምን ማጥፋት የሚችል ዓለምን አሳልፎ የሚኖር ምስጋና የባህሪው የሆነ ቅዱስ ስለወለደችው እመ አምላክ እንላታለን። በመጀመሪያም ቃል ነበር ያለው ዮሐንስ ወልደ ነጎድጓድ ሐዋርያው ቃልን ስለወለደች ወላዲተ ቃል እንላታለን። ምንድን ነው ክፋቱ?
ምንም።
ያ ቅዱስ አባት፣ ያ ኃያል የሆነ፣ ያ መካር የሆነ፣ ያ የዘላለም አባት የሆነውን ኢየሱስ ክርስቶስን የወለደችው በምድር ላይ ብቸኛ ቅድስት ድንግል ወላዲተ አምላክ ብቻ ነው። ይህም ብቻ አይደለም። ሌሎቹ ሁላችንም እንሞታለን። ነቢዩ እንዳለ ሁላችንም እንሞታለን። አምላካችን ሞቶ የለም። ኤልያስና ሄኖክ እንኳን መጥተው ይሞታሉ። ሁለቱ ወይራዎች ይሞታሉ፣ ሰማዕትነትን ይቀበላሉ። ሰው ሳይሞት ገነት መግባት ሲኦልን መግባት ስለማይችል ሲኦል እንኳን ለመግባት መሞት አለብሽ፣ እንኳን ገነት።
እውነት ነው።
በምትሞችበት ሰዓት በጎ ነገር ከሰራሽ ወደ ገነት፣ ክፉ ከሰራሽ ወደ ሲኦል ማቆያ ማለት ነው። ከዛ በኋላ አምላካችን ለፍርድ ሲመጣ መላእክት እልፍ አላፍ ወትእልፊት መላእክት ሲመጡ ድንግል ማርያምን ይዞ ሲመጣ እነዚህ የሞቱት ሁሉ በሚሰበሰቡበት ሰዓት ክፉ የሰሩትን ሂዱ እናንተ እርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ገሃነመ እሳት ግቡ ይላል። ሲኦል መቆያ ነው፣ ገሃነመ እሳት ነው የመጨረሻ። ትሉ ከማያንቀላፋበት፣ እሳቱ ከማይጠፋበት፣ ጨለማው ከማይገፋበት ሕይወት ውስጥ እናቴ ልጇን ለቅሶ አትሰማም። የጌታ ቀን በሆነችው ኑ እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ውረሱ የሚል የሕይወት ቃል ያሰማል። ያን ጊዜ እናት ከልጇ፣ አባት ከልጁ፣ ወንድም ከእህት አይገናኝም። ብቸኛ ለዘላለም የምትገኘው እናትና ልጅ ቅድስት ድንግል ወላዲተ አምላክ ብቻ ናት፣ ከልጇ ጋር የምትገኘው። ንግስቲቱ የወርቅ ልብስ ለብሳና ተጎናጽፋ በቀኝ ትቆማለች ለዘላለም። ለምን? የለበሰው የማንን ስጋ ነው? የድንግል ማርያም ስጋ ነዋ። የወጉት ያዩታል አለ እኮ። በመንፈስ አይደለም የሚመጣው፣ በስጋ ተገልጦ ነው የሚመጣው። የወጉት ያዩታል። ያ የተወጋው ጎኑ፣ የተቸነከረው እጆቹ የማንን ስጋ ለብሶ ነው? የእመቤታችንን። ለዘላለም የሚበሰብስ ስጋ አይደለም። ለዘላለም አብሮት ያለ ሰው አምላክ የሆነው እስከ ምጽአት ብቻ ሳይሆን ከምጽአትም በኋላ ሰው አምላክነቱን የሚቀጥል ነው። ስለዚህ ሁሌ ያለ ማለት ሁሌ ከእሷ ጋር ነው። እሷም ሁሌ ከእሷ ጋር ከልጇ ጋር ናት ማለት ነው።
ድንቅ ነው መምህር። እንግዲህ ልደት ማለት ምን ማለት ነው የሚለውን አየን። ከዛ በኋላ ደግሞ ስለምን ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ አስፈለገ የሚለውንም አየን እና አሁን የገና በዓል ለምን ይከበራል? ወይንም ደግሞ ስናከብረው ምንን እያሰብን ነው የምናከብረው?
መልካም። ሲጀምር በየዓመቱ ጌታችን ኢየሱስ ክርስቶስ ይወለዳል ብለን አይደለም የምናከብረው። አንዴ ተወልዷል። ትንሣኤንም ስናከብር በየዓመቱ ተሰቅሏል ብለን አይደለም ስቅለትና ትንሣኤውን የምናስበው። አንዴ ተሰቅሎ አድኖናል። በዓልን የምናከብረው ውለታውን በማስታወስ በጎ ነገር ለማድረግ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ባይወለድ ኖሮ አይሰቀልም። ስለዚህ መወለዱ ለእኛ ለድህነታችን ምሕረት አግኝተናልና የምሕረት ዓመታችን መጀመሪያ ነው ብለን የኢየሱስ ክርስቶስን መወለድ እናስባለን።
በዚህን ወቅት ምን አይነት ስርዓት ነው ልናደርግ የሚገባው የሚለውን ስናይ ቅድም ያልኩሽን ነገሮችን ነው። ለምሳሌ ትሁት የሆነው ጌታ በከብቶች በረት በመወለዱ፣ በግርግም ውስጥ በመወለዱ መሪዎች ከደርቡ ዝቅ ብለው ወርደው የተቸገሩትን የሚያስቡበት፣ ድሆችን የሚያዩበት ነው። አንድ ሁለተኛ የእርቅ ቀን ስለሆነ የታሰሩት በምህረት የሚፈቱበት ቀን ነው። ገባሽ? የተጣላ የተጣረቀበት ቀን ስለሆነ፣ የምስጋና ቀን ስለሆነ እግዚአብሔርን በምስጋና በዝማሬ የምናከብርበት ቀን ነው። እያመሰገንን ነው ማክበር ያለብን። ገብቶሻል? ሌላው የስጦታ ቀን ስላለን ያለን ሰዎች ለሌላቸው በመስጠት ያጡ፣ የነጡ፣ የገረጡ፣ ጥርስ የሸፈነው፣ ልብስ የከደነው፣ በየቤታቸው ብዙ ጉድ ያለ ችግር ላይ ያሉ ሰዎች በዓልን መጣልን ሳይሆን መጣብን የሚሉ፣ ትላንትን እያሰቡ የሚከፋቸው፣ በተለይ በአሁን ሰዓት ኢትዮጵያ ባላት የኑሮ ውድነት፣ በጦርነቱ ምክንያት ሰላም በማጣቷ ደስታ ከሷ የራቀ ኢካቦድ ሆናለች። ክብር ከእስራኤል ሸሸ እንዳለች ኢትዮጵያም ኢካቦድ ናት። ክብር ከኢትዮጵያ ሸሽቷል። በብዙ መልኩ የተጨነቁትን ሰዎች ያለን ለነዛ በማካፈል በዓልን የምናሳልፍበት ቀን ነው። እግዚአብሔር እኛን እንደጎበኘን እኛም ደግሞ እስረኞችና ሆስፒታሉ ያሉትን ሰዎች በመጎብኘት የምናሳልፈው በዓል ነው። በአጠቃላይ በጎ ነገር በመስራት የምናሳልፍበት ቀን ነው። Christmas tree እያልን ጣዖት የሆነውን የሌላ አላስፈላጊ የሆነ መጤ ጎጂ ልማድን በየሆቴሉ ላይ እያደረግን የምናከብርበት የለም። ጌታ ሁለቴ አልተወለደም። እነሱ December 25ን ያከብራሉ፣ December 25 ያከብራሉ። አምላካችን የተወለደው አንድ ጊዜ ብቻ ነው። ይህንን በዓል ነው እኛ የምናከብረው።
ስለዚህ Merry Christmas ተብሎ የሚከበረውና ከዛ ደግሞ እኛ ወደ ሀገራችን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስናመጣው የገና በዓል የምንለው ራሱ ይዘቱ በጣም የተለያየ ነው ማለት ነው።
አይገናኝም። ልናከብር የሚገባው እንደዚህ አሁን በዚህ በማሰብ በግርግም ውስጥ መወለዱን በማሰብ አምላካችን በግርግም ተወለደ ብለን ልንል ነው። ገባሽ? አንዳንድ ሰዎች አለመረዳት ራሱ ስለ እመቤታችን ስለ ቅድስት ድንግል ማርያም ጌታን መውለድ ሲያዩ ዮሴፍ እጮኛ የሚለው ጠባቂ የሚለውን ዘንግተው ዮሴፍ ከዮሴፍ እንደወለደች የሚናገሩ ሎቱ ስብሐት አፍረተ ቢሶች አይነ ልቦናቸው የታወሩ ብዙዎች አሉ። በፍጹም ድንግልና ወልዳ ጸንሳ በፍጹም ድንግልና የወለደች እናት ናት እመቤታችን ቅድስት ድንግል ወላዲተ አምላክ።
እውነት ነው።
ጠባቂ ነው። እጩ ዶክተር እንላለን፣ እጩ መኮንን እንላለን። መኮንንነቱን የሚጠብቅ ማለት ነው። ሙሉ መኮንን ያልሆነ ማለት እኮ ነው። እጩ ዶክተር ማለት ዶክተር ሊሆን ጥቂት የቀረው ማለት ነው። ዶክተርነቱን እየጠበቀ ያለ።
እውነት ነው።
ከዛ በኋላ ልክ ጋውኑን እንትኑን ልብሶ
የምርቃት
Wow ወደዚህ መነሳነሱን ወደዚህ በሚያደርግበት ሰዓት በይፋ ተመርቆ ዶክተር ይባላል።
እጩነቱን ይሽራል።
እጩነቱን ይሽራል። እጩ ማለት ተጠባባቂ መጠበቅ ማለት ነው። እጮኛዋ ማለት ጠባቂዋ ማለት ነው። ገባሽ? ስለዚህ ይሄንን በሌላ አይነት ተርጉመው ማሰብ እጅግ በጣም ጸያፍ የሆነ ነው።
ማስተዋሉን ያድለን።
አሜን። አምላክ ያደረበት ማህፀን ሌላ ሰው ያድራል። ፈጣሪ ያደረበት ማህፀን ፍጡር ያድራል ማለት እጅግ እጅግ ጸያፍ ጸያፍ የሆነ ንግግር ነው። በአንደበት ትኮነናለህ ይላል መጽሐፍ። አንደበት እሳት ነው፣ የአፍህንም ፍሬ ትበላለህ ይላል። መብላታቸው አይቀርም። ፍጡር ፈጣሪን የወለደች፣ ሎሌ ጌታዋን የወለደች፣ ሰው አምላክን የወለደች፣ ትላንት ያልነበረ ዛሬም የሌለ ነገም የማይኖር ብቸኛ ፍጥረት እመቤታችን ቅድስት ድንግል ወላዲተ አምላክ ብቻ ናት።
እውነት ነው።
መቼም የማይኖር ይሄ ቅድስና ይሄ ንጽህና የተሰጣት ለማን ነው? ለእመቤታችን ለቅድስት ድንግል ወላዲተ አምላክ ነው። ጸጋን የመላብሽ ሆይ እኮ ነው። በጸጋ የሞላች በጸጋ የዋኘች ናት እመቤታችን ቅድስት ድንግል ወላዲተ አምላክ። ወደ ኤልሳቤጥ ስትሄድ አምላክን ጸንሳ ሰው ወደ ጸነሰችው፣ ፈጣሪን ጸንሳ ፍጡር ወደ ጸነሰችው፣ ጌታን ጸንሳ ሎሌ ወደ ጸነሰችው ወደ ኤፍሬም ተራራማው ሀገር ወደ አይነ ከርም በምትሄድበት ሰዓት ሰላም ስትላት በኤልሳቤጥ ምን ሞላባት ይላል? መንፈስ ቅዱስ ሞላባት። የእመቤታችን ሰላምታ መንፈስ ቅዱስን ይሞላል። ኤልሳቤጥም አፏን ከፍታ ተናገረች፣ እንዲህም አለች። የሉቃስ ወንጌል ምዕራፍ 1 ላይ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት በምን አወቀች? እመቤታችን ጌታችን ኢየሱስ ክርስቶስን ፈጣሪን መጸነሷን ኤልሳቤጥ በምን አወቀች? መንፈስ ቅዱስ ጎበኛት። መንፈስ ቅዱስ እንዴት ጎበኛት? በእመቤታችን ሰላምታ ላይ አድሮ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽ ድምፅ ጆሮዬ በደረሰ ሰዓት ጽንሱ በማኅፀኔ በደስታ ምን ብሏልና ዘሏልና። የእመብርሃን ሰላምታ መንፈስ ቅዱስን ይሞላል። በኤልሳቤጥም መንፈስ ቅዱስን ሞላልባት፣ አፏንም ከፍታ ተናገረች ይላል። አስቀድሞ የሰማይ መላእክትን ወክሎ ቅዱስ ገብርኤል ጸጋን የመላብሽ ወይ ብሎ ያወደሳት፣ ከሴቶች ሁሉ የተለየች እንደሆነች ያወደሳት፣ ፈጣሪን እንደምትወልድ የተናገረላት ያመሰገናት ቅዱስ ገብርኤል፣ የምድርን ሕዝብ ወክላ ደግሞ ቅድስት ኤልሳቤጥ ድንግል ማርያምን አመሰገነቻት። የነቢያት ትንቢት መፈጸሚያ ሆነች። ኢሳይያስ የተናገረው በድንግል ማርያም ተከናወነ። ተዋህዶ በድንግል ማርያም ማኅፀን ተከናወነ። ያንን ፈጣሪ የወለደች እጹብ ድንቅ በዓላችን የልደት ቀናችን ነው።
መምህር፣ እንግዲህ አሁንም የገና በዓል አከባበር ላይ ልመለስ ነው። የገና በዓል አከባበር ላይ በኢትዮጵያ ውስጥ በዓላቶች ሲመጡ እውቅ ነው። ሰዎች ወደ ውጭ በመውጣት የተለያዩ እቃዎችን ይገዛሉ ቤታቸውን ለማስዋብ፣ ምክንያቱም ያው በዓል ስለሆነ። ስለዚህ የገና በዓልም ሲመጣ ጽድ፣ artificial ጽዶችን ምናምን የመግዛት ልምድ አለን። ቤታችን ላይ አድርገን አስውበን በተለያዩ ነገሮች የማክበር ልምድ አለን እና እሱ ነገር ከቤተ ክርስቲያን አስተምሮ አንጻር እንደው ትንሽ ሀሳብ
ስህተት ነው። ሲጀመር አሁን ጥሩ ነው እየተደረገ ያለው። እንግዲህ ይሄም የተሰጠን ከጸናጽል መዝሙር ቤት ነው፣ ከእህታችን ከመምህርት ፌቨን ዘሪሁን ልደታ ለማርያም ማህደረ ስብሐት ቅድስት ልደታ ለማርያም ቤተክርስቲያን አጠገብ የሚገኝ ሜክሲኮ ላይ ከእሷ ከመዝሙር ቤቷ ነው ለሚዲያችን የተሰጠው።
በዚህ አጋጣሚ ስጦታ መግዛት የሚፈልጉ ሰዎች ወደዛ ጎራ ማለት ይችላሉ።
አዎ ቅርብ ነው ሜክሲኮ ላይ። በነገራችን ላይ መምህርት ፌቨን ማለት ትልቅ ስራ የሰራች፣ መጽሐፍትን የጻፈች፣ በተደጋጋሚ ስለ ቤተ ክርስቲያን ክብር የታሰረች ናት። የአዲስ አበባ ወጣቶችና ጎልማሶች የማህበራት ህብረት ሰብሳቢ ናት። የአንድ ማህበር አይደለም፣ የማህበራት ህብረት። እነዚህ የጥምቀት ተመላሾች የምንለው ትላንት ጠጠር ይወረውሩ የነበሩት ዛሬ አስፋልት አጥበው ቄጤማ ጎዝጉዘው ምንጣፍ አንጥፈው በዓል እንዲከበር የሚያደርጉት ወጣቶች፣ መንግስትም ቤተ ክህነትን በደንብ ያልያዛቸው ቢያዙ ብናስተምራቸው ለሀገር ትልቅ ስራ መስራት የሚችሉ፣ ምክንያቱም ትልቁ ወጣት ነው ኢትዮጵያ ውስጥ ቁጥሩ ያለው። እነዚህን ወጣቶች በኃላፊነት በመምራት ያለች ናት። የሴት ጀግና የሆነች ናት ፌቨን። ትልቅ ዋጋ የከፈለች፣ ስለ ሃይማኖቷ የማትደራደር ናት። ህይወቷን እድሜዋን ነው የሰጠችው ለቤተክርስቲያን፣ እውቀቷን ነው የሰጠችው፣ ጊዜዋን ነው የሰጠችው። የእሷ መዝሙር ቤት ነው ጸናጽል መዝሙር ቤት እዛ ቅድስት ልደታና ልክ ነው እንዳልሽው እንደዚህ አይነት ለቤተክርስቲያን በጎ የሚያደርጉ ሰዎችን፣ ምክንያቱም ዣንጥላ እዛ አለ፣ አልባሳቶች አሉ፣ የተለያዩ ነገር ነው ያተ ቅድሳት አለ፣ ጎብኝተነዋል፣ አይተሻል። ከውጪም ራሱ ከግሪክ የሚመጡ፣ ከግብፅ የሚመጡ፣ ከኢየሩሳሌም የሚመጡ ንዋያተ ቅድሳት አለ። የሌለ ነገር የለም እዛ ውስጥ፣ የሌለ ነገር የለም የሚባለው ነው።
በርከት ያሉ እቃዎች ናቸው ያሉት። የምትፈልጉትን ነገር ወደ እሷ ጎራ ብላችሁ ብትገበያዩ የምታጡት ነገር የለም እንላለን እና ወደ ሀሳባችን እንመለስ።
አዎ፣ ስለዚህ እንደነዚህ አይነት ነገሮችን ልናበረታታ ይገባልና ልንገዛም የሚገባው ነገር አንደኛ ስዕልም ስንገዛ ትክክለኛ ስዕል መሆን አለበት። ለምሳሌ ኢየሱስ ክርስቶስን በቀኟ እመቤታችን ከያዘች ስዕሉ ትክክል አይደለም።
ለምን?
ንግስቲቱ በቀኝ ትቆማለች ነው። ስለዚህ ኢየሱስ ክርስቶስን በግራ ነው የምታቅፈው። በግራ ስታቅፈው እሷ በምን ትሆናለች? በቀኝ ትሆናለች። ይፋለሳል። ገብቶሻል? አለበለዚያ ይፋለሳል። እሱን እመቤታችን ጸጉሯ አይታይም፣ አንዳንድ ቦታ የኪዳነ ምሕረት ስዕል ብሎ እመቤታችንን ከስር አበባም አድርጎ ይሆን ከላይ ከዋክብትም አድርጎ ይሆን ግን ጸጉሯ እመቤታችን ጸጉሯ አይታይም። ገባሽ? ጨረቃ ዮሐንስ 12 ቁጥር 1 ላይ ፀሐይን ተጎናጽፋ ጨረቃን ተጫምታ በራሷም ላይ 12 የከዋክብት አክሊል ሆነላት ይላል። መልኳም የልጇን መልክ ይመስላል። ስለዚህ የእመቤታችን ጸጉር አይታይም። አንዳንዱ ሊፕስቲክ ቀብቷት የሚያመጡ አሉ። ኢየሱስ ክርስቶስ ስቆ የሚያመጡ አሉ። ኢየሱስ ክርስቶስ በምድር ላይ ስቆ አያውቅም አልቅሶ እንጂ። በአልዓዛር ሞት ቢታንያ ሲያለቅስ ነው። በናይን መንደር ሲያዝን ነው የምናውቀው።
እውነት ነው።
በፊልም ደረጃ ጃፖኒ አድርጎ ውሃ ሲራጭ የሚያሳዩ አሉ። ፍጹም ስህተት የሆነ ቅስፈት የሆነ ነው። የምንገዛቸውን ስዕላት ትክክለኛ የሆነ እንጂ ማንም መጥቶ ስላሰጠን መቀበል የለብንምና ከትክክለኛ ቦታ ነው ቅዱሳን ስዕላትን ሁሉ ልንገዛ የሚገባው።
ስለዚህ ማስተዋልም ከዛም አልፎ ደግሞ መጠየቅም አለባቸው።
መጠየቅም አለብን።
ወደ ቤተ ክርስቲያኑ የቀረቡ ሰዎች ጋር ሂደው ቢገዙ ጥሩ ነው የሚሆነው።
ምን አይነት ነው እንትኑን ስርዓቱን የማያፋልስ። አሁን ለምሳሌ ጌታችን ጸሎተ ሐሙስን ስናይ አንዳንድ ቦታ ብፌ የሚመስል አለ። አንድ ህብስትና አንድ ጽዋ ነው።
እሱ ትክክል አይደለም።
ገባሽ? እና ትክክለኛ ለምሳሌ የብርሃን አክሊል ስዕላቱ ላይ የብርሃን አክሊል ያስፈልጋል። ይሁዳ የለውም የብርሃን አክሊል። ቅዱሳን የሆኑ ግን የብርሃን አክሊል ከሌለ ስዕሉ ትክክል አይደለም ማለት ነው። ስለዚህ ስዕሉ የሚሳልበት በራሱ ጥንቃቄ የተሞላበት መሆን መቻል አለበት። አንደኛ ስዕላት በጸሎት በሱባኤ ነው እንጂ ማንም ተነስቶ ስዕልን ስለምችል ብሎ የቅዱሳንን ስዕል መሳል የለበትም።
እንደው በህግ ደረጃ አያስቀጣም ይሄ ነገር ላነሳሉት ነበር።
ህግ አለ እንዴ? ህግ ቢኖር ኖሮ ከቤተ ክርስቲያን የወጡ መናፍቅ የሆኑ ተሐድሶ የሆኑ የቤተ ክርስቲያንን ካባ ለብሰው ጥምጣም አድርገው መስቀል ይዘው በሚዲያ ቀርበው ሲናገሩ መንግስት አያስርም ነበር? ህግ ቢኖር መውጣት መብታቸው ነው። ቤተ ክርስቲያንን የሚወክል ልብሶችን ይዘው ሄደው ሰውን ሲያሳስቱ፣ ሰውን ሲያደናግሩ እያየን አይደል? ማን ቀጣቸው? ህግ አለ እንዴ? የህግ ባለቤት እግዚአብሔር እሱ ፍርዱን እስኪሰጥ ድረስ መጠበቅ ነውና ይሄ ዛፍ መቁረጥ የተባለው ትክክል ያልሆነ ነው።
ፍርዱን ለእግዚአብሔር።
በስርዓቱ ነው ልናከብር የሚገባው። ያው ቅዳሴው እንግዲህ ሌሊት ነው ቅዳሴው የሚካሄደውና ያንን በዓል አክብረን ለተቸገሩት በመርዳት በጎ ነገር በመስጠት በጎ ነገር በማሰብ በምስጋና ነው እንጂ ጌታ ተወለደ እያልን ኮንሰርት የምናዘጋጅ የኃጢአትም ኃጢአት የግፍም ግፍ ነው። ደስ ያለው ቢኖር ምን ይበል ይዘምር ነው የሚለው መጽሐፍ። በጌታችን መወለድ ደስ ነው የሚለን። ደስ ያለው ቢኖር ይዘምር እንጂ ይጨፍር አላለም። ዘፈን ኃጢአት ነው። አጋንንት በዛ ይዘፍናሉ ነው የሚለው መጽሐፍ ቅዱስ። የዮሐንስን አንገት ያስቆረጠ ነው ዘፈን። የሄሮድያዳ ልጅ ዘፈን ዘፍና ዳንስ ደንሳ ምን ላድርግልሽ ሲላት ዮሐንስ መጥምቁን አንገት ስጠኝ ብላ አንገት ያስቆረጠ ነው ዘፈን።
እውነት ነው።
ክርስቲያኖችን የሚያሳድድ ነው ዘፈን። የስጋ ፍሬ ተብሎ ገላትያ 5 ላይ ከተጠቀሱት አንዱ ገነት የማያስገባው ዘፋኝነት ነው። ይሄንን በግልጥ ነግረን ልጆች እዛ ውስጥ ያሉትን ልናወጣና ዘማሪ እንዲሆኑ ልናደርግ ይገባል። ፍቅር ሰተናቸው አስተምረናቸው ለንስሐ ሕይወት እንዲበቁ ልናደርግ ይገባል። እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ
ለምን?
ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ በዚህ ዕድሜ እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ ዕድሜውን እግዚአብሔርን በመማፀን። አባሽ አርቲስት ጭብጨባ ይወዳል፣ ውዳሴ ይወዳል። ከንቱ ውዳሴ፣ የመድረክ ውዳሴ አይለቃቸውም፣ ተጣብቋል። ይህ የሰይጣን አሰራር ነው፣ ክፉ አሰራር ነው። ንስሐ ገብቶ ስጋው ደሙን ተቀብሎ በጊዜ በወጣትነት ዘመን ፈጣሪን አስብ ነው አይደል የሚለው መጽሐፍ።
እውነት ነው።
ሮጠሽ በምትቀድሚበት ታግለሽ በምታስቢበት በዛ ሰዓት ፈጣሪውን አስቦ ተንበርክኮ ለእግዚአብሔር ክብር መዘመር ሲገባ የዘፈነው ሳይጸጽተው እዚህ stage ላይ ልሙት ብሎ ማለት በጣም ያሳፍራል። በጣም እንዲህ አይነት ነገር ከሀገራችን ላይ ሊጠፋ ይገባል።
ማስተዋሉን ያድል።
አዎ፣ ወደ እግዚአብሔር ቤት መመለስ ነው።
የእናቴ ልጅ ይኸውልሽ፣ ስትሞቺ አርቲስት ከሆንሽ ወይ ዘፋኝ ከሆንሽ ወይ ታዋቂ ሰው ከሆንሽ ቀባሪሽ ብዙ ነው፣ አጃቢሽ ብዙ ነው። መድፍ ሊተኮስልሽ ይችላል። ዜና ሊዘገብልሽ ይችላል። የአበባ ጉንጉን ሊበዛልሽ ይችላል። ቤተ ክርስቲያን እንኳን ስለ ነፍሳቸው ሳትጨነቅ ሬሳቸውን የምታከብረላቸው ለዘፋኞች ቀብር ቦታ የምትሰጣቸው ብዙ አለ። በተለይ ካቴድራል ስላሴ መንበረ ጸባዖት ይሄ ሁሉ ሸኚ ነው። ተቀባዩ ግን ማን ነው? ከሸኚው ሳይሆን ከተቀባዩ እንድንሆን ነው የምንፈልገው። ያገኘሽ ከተቀባዩ። ስለዚህ በዓልን ጠብቀው ጌታ ተወለደ፣ ጌታ ተሰቀለ፣ ጌታ ተነሳ ብለው ዘፈንን ማዘጋጀት ያውም ኦርቶዶክስ ሆነው ከበደል በላይ በደል ነው፣ ከኃጢአት በላይ ኃጢአት ነው። እኛ ልናከብር የሚገባን በምስጋና ነው። ነጭ ልብሳችንን ለብሰን ማህሌቱን ቆመን ዮም ተወልደ ቤዛ ኩሉ ዓለም አንፈራጾ ሰብአ ሰገል እያለን እግዚአብሔርን እናመሰግናለን።
መምህር፣ አንዳንዴ ግን አዘጋጁ ገቢው ባይኖር አዘጋጅ አይኖርም ነበረ። ስለዚህ ምእመኑ ስለሚሄድ ነው የሚለውስ ደግሞ አይያዝም። በአንድ በኩል
ምእመኑ ሳይሆን ችግሩ ቤተ ክህነት ላይ ነው፣ ቤተ ክርስቲያን ላይ ነው። መቼ አስተማር ናቸው? ነገርኩሽ እኮ ብር ሲመጣ ብሩን ነው የምንፈልገው እንጂ ሰውየው መቼ ክርስትና ስሙን አናውቀውም። የመባአ ጸሎት የሚባል አለ በስርዓተ ቅዳሴ። መባ ስጦታ ማለት ነው። የኃጢአት ብር ከሆነ ይቃጠል ነው የሚለው መጽሐፍ። ብሩን አስገቡት አይልም። እኛ ጋር ግን የትም ፍጪው ዱቄቱን አምጪው ነው። መባ ይዞ ሲመጣ መባህን አስቀምጠ ከተጣላው ጋር ታረቅ ነው የሚለው። አስቀድመ ታርቀና ነው። የለም እኛ ጋር እየተደረገ አይደለም። ስለዚህ ዘፋኙን ሲሞት የምንሰጠው ክብር ለሌላው በቁም ላለው ዘፋኝ ምነው ሞቼ እንደዚህ ክብር ባገኘው እንዲል ነው ያደረግነው። ንስሐ ገብቶ እንዲዘምር አላደረግንም። ስንት ዘፋኝን ወደ ዘማሪ ያመጣን? አላመጣንም።
ጥቂት ናቸው።
በራሳቸው ነው እኮ የመጡት። እነ በዛ ወርቅ በራሳቸው ነው ዋጋ ከፍሎ፣ እነ አቦነች በራሳቸው ነው ዋጋ ከፍሎ የመጡት። እኛ ምን ከመጡ በኋላ እንኳን ማይደገፍ ናቸው። ከመጡ በኋላ እንኳን መቼ አበረታ ናቸው። ዘፋኝ ሆኖ ቢመጡ የምንሰጣቸው ክብር ትልቅ ነው። እንኳን በቁም ሞተው ዘማሪ ሆኖ ሲመጡ ግን ክብር አልሰጠናቸው። ስለዚህ ችግሩ ያለው እኛ ጋር ነው። ገና ከልጅነት ጀምሮ በዝማሬ ካሳደግናቸው ልጆቻችንን ፈቀቅ አይሉ። ቤተ እግዚአብሔር ማክበርን ካሳየናቸው፣ ለእኔ ቢጤ መስጠትን ካሳየናቸው ፈቀቅ አይሉ። በማህሌት ያድራሉ እንጂ በኮንሰርት አያድሩም። ለድሃ መመጽወት የማይፈልግ በብዙ ሺህ ቆጥሮ ሸራተን አዲስ ሲጨፍር ያውላል። አንዳንዶቹም ያው የኢሉሚናቲ የሆኑ ናቸው። የኛ ዘፋኞች ድብቁ ዓለም ውስጥ ያሉ ናቸው። እስከ መተቸትም እስከ መደፋፈርም ቤተክርስቲያንን በሰሩት እኩይ ተግባር መጸጸት ሲገባቸው ያው መጽሐፍ ነውራቸው በሰውነታቸው ነው ስለሚል፣ ሀሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው ስለሚል፣ አምላካቸው ስለሆነ ሆዳቸው ለሆዳቸው አድረው የማይጸጽታቸው አሉ። አንዳንድ ዘፋኞች ደግሞ ምን ነው እግዚአብሔር ሆይ ከዚህ ውስጥ አውጥተኸኝ እንደው ዘማሪ ሆኜ ብሞት ለክብር ተንበርክኬ ስጋው ደሙን ተቀብዬ የሚሉ አሉ። መውጣት ያቃታቸው። እኛ አልሰራንም ነው። እኛ ጫት መደብ ሄደን ጫት ቃሚውን አላመጣንም። ሴተኛ አዳሪው ጋር ሄደን ሴተኛ አዳሪዋን አላመጣንም። ጠጪው ጋር ሄደን አላመጣንም። ትክክል ነሽ። ቅዱስ ጊዮርጊስ ቢራ ብሎ የሚገለብጠው የኛው አማኝ አይደለም ወይ? መጠጥ ቤት የሞላው የኛ አማኝ አይደለም ወይ? ማታ እስኪ 11 ሰዓት search አርጊ። ቤተ ክርስቲያን ካለው ህዝብ ይልቅ መጠጥ ቤት ያለው ህዝብ አይበዛም ወይ?
እውነት ነው።
ቤተ ክርስቲያን ካለው ህዝብ ይልቅ ፊልም ቤት ያለው ሰው አይበዛም ወይ? ቤተ ክርስቲያን ካለው ህዝብ ይልቅ ኳስ ሜዳ ያለው ህዝብ አይበዛም ወይ? ቤተ ክርስቲያን ካለው ህዝብ ይልቅ ቁማር ቤት ያለው አይበዛም ወይ? አልሰራንበትም። ትውልዱ ላይ አልሰራንም። በዓመት ሁለቴ የሚደረገው የቅዱስ ሲኖዶስ ስብሰባ ስንት ብር ገባ እንጂ ስንት ነፍስ ዳነ አይደለም። አልሰራንም። ስለዚህ ልንሰራ ይገባል። በዓላትን አይደለም እኮ ሁልጊዜ በዝማሬ ነው እግዚአብሔርን ልናከብር የሚገባው። የባሰ ግን በዓላትን ምክንያት አድርጎ አላስፈላጊ ነገሮችን ማድረግ ከእግዚአብሔር እሳትን መዓትን ማምጣት ነው። እኔ አንድ ነገር ፈራለሁ፣ ሰዓት ስለሄደብን። እየሆነ ሁሉ ያለው ጥሩ አይደለም። መስቀልን ተደፋፈርን፣ ዘፈን በዛ፣ ጭፈራ በዛ፣ ራቁትነት ጭፈራ በዛ፣ ድንግልና ጨረታ በዛ፣ ቁማር ቤት በዛ፣ ጠጪ በዛ፣ ሺሻ ቤት በዛ።
ደም መፍሰስ በዛ፣ እንባ መፍሰስ በዛ፣ መፈናቀል በዛ። እነዚህ ነገሮች ሁሉ ከትላንትና ከኮሮና አላስተማረንም። ኮሮና ያንን ሁሉ አስደንግጦን እግዚአብሔር በቸርነቱ ፈውሶን ምሮን አድኖን ዛሬ እርስ በርስ በመገዳደል ኮሮና ከገደለን በላይ እርስ በርስ የተገዳደል ነው በዛ።
እውነት ነው።
እግዚአብሔር በተፈጥሮ አደጋ እኛን አልነካንም። እንደ ሌሎች ሀገራት ጎርፍ አልገነፈለም። በመሬት መንቀጥቀጥ አላለቅንም። በመሬት መሸራተት፣ በአውሎ ንፋስ፣ በእሳት አልጠፋንም።
አይቶ ምሮናል።
አሁን ግን ምልክቱን እያሳየ ነው። በተደጋጋሚ መሬት መንቀጥቀጥ እየመጣ ነው።
ያስፈራል በጣም።
ግን በአንድ ቀን ሊያጠፋን ይችላል። በማይክሮ ሰከንድ ውስጥ ሊያጠፋን ይችላል።
እውነት ነው።
እንደ ኖህ ዘመን አሁንም አስርሽ ምቺው እያለን ነው። መሬት መንቀጥቀጥ እያለ እኛ ኮንሰርት እናዘጋጃለን። መሬት መንቀጥቀጥ ምልክት እያሳየን እኛ ድሃን እናፈናቅላለን። ምልክቱን መሬት መንሸራተትን እያሳየን ደም እንባ እናስለቅሳለን። ድሃውን እናስጨንቃለን። ደራሽ የሌለውን ወገን የሌለውን እናስጨንቃለን። እግዚአብሔር ግን አሁንም ምልክት እየሰጠን ነው። እየተማርን አይደለም። እግዚአብሔር የተቆጣለት መመለሻ የለንም።
ከቁጣው ይሰውረን።
አዎ በጣም ከባድ ነገር ነው እየሆነ ያለውና ወደ ራሳችን ወደ ቀልባችን እንመለስ። እንኳን ዘፍነን ዘምረንም በረከትን ባገኘን፣ እንኳን ሰርቀን ያለንም በተባረከልን። ስለዚህ ይሄንን የልደት በዓል ስናስብ በምስጋና ልናከብርና በጎ በማድረግ ልናከብር ይገባናል እንጂ እግዚአብሔርን የሚያሳዝን ነገር፣ እግዚአብሔርን የሚያስቀይም ነገር፣ እግዚአብሔርን የሚያስቆጣ ነገር እያደረግን መሄዳችን አግባብነት የለውም። ፈረንሳይ ላይ የሆነውን አይተሻል። ባለፈው እግዚአብሔር መልስ ሰጥቷል።
ወዲያው
ብራዚልም ላይ እንደዚሁ እግዚአብሔር መልስ ሰጥቷል።
እውነት ነው።
እግዚአብሔር ይችላል። እግዚአብሔር ዝም ያለው ትዕግስት ስላለው እኛን እንድንድን ስለፈለገ እንጂ መቅጣት አቅቶት አይደለም። በኖህ ጊዜ የነበረው እግዚአብሔር አሁንም እግዚአብሔር ነው። በሎጥ ጊዜ የነበረው እግዚአብሔር አሁንም እግዚአብሔር ነው። እግዚአብሔር ይችላል። ስለዚህ እባካችሁ ኢትዮጵያውያን ካለፈው ኃጢአታችን ከበደላችን ያለፈው ዘመን ይበቃናል እንዳለ ቅዱስ ጴጥሮስ የስካር፣ የመዳራት፣ የአድመኝነት፣ የዘረኝነት፣ የተንኮል፣ የዘፋኝነት ዘመን ይብቃንና አሁን የእርቅ፣ የስምምነት፣ የአንድነት፣ የፍቅር፣ የመረዳዳት የኢትዮጵያ የቀደመ ማንነትን ይዘን የልደት በዓላችንን እንድናከብር አደራ እላለሁ እንጂ ውስጣችን ጠቁሮ ላያችን ነጭ ብንለብስ ቂምን አርግዘን በቀልን ተንተርሰን ቤተክርስቲያን ብንሄድ ጥቅም ስለሌለው የወሰድን መልሰን የበደልን ክሰን የራቅን ቀርበን ጌታ ሆይ ይቅር በለን ከልደትህ በረከትን አካፍለን በልደትህ እኛም እንድንወለድ በመልካም ነገር እንድንወለድ በበጎ ነገር እንድንወለድ በልጅነት እንድንወለድ አንተ እርዳን ብለን ድንግል ወላዲተ አምላክን የአምላክ እናት ናትና የእናት ልመና ፊት አያስመልስ አንገት አያስቀልስ ሲሆን በውድ ካልሆነ በግድ ነውና እኛ እንጀራ እናት የለንም። በነገራችን ላይ እናት ነው ያለን። እነኋት እናት ነው ያለው መስቀል ላይ አይደል? ዮሐንስም ይዟት ወደ ቤቱ ሄደ እና እናት አለን። እንጀራ እናት የሚፈልግ ይውሰድ። እኛ ግን እናታችን ብለን ድንግል ማርያምን እናትህ ብሎ እንደሰጠ እናታችን እንወስዳለንና ያቺ ቅድስት ክብርት ልዕልት ወላዲተ አምላክ በምልጃዋ ኢትዮጵያን እንድትጋረዳት ስለ ዳዊት ስል ከተማይቱን እጋርዳለሁ ያለ አምላክ ስለ ድንግል ማርያም ብሎ ኢትዮጵያን እንዲጋርዳት ከመጣብን መከራ ከሚያስፈራው የተፈጥሮ ቅጣት እግዚአብሔር እንዲያድነን፣ ከእርስ በርስ መገዳደል እግዚአብሔር እንዲያድነን፣ ከእርስ በርስ መጠፋፋት እግዚአብሔር እንዲያድነን፣ ካላስፈላጊ ነገር እግዚአብሔር እንዲያድነን፣ ከኑሮ ውድነት እግዚአብሔር እንዲያድነን፣ ኢትዮጵያ የዳቦ ቅርጫት ናት የተባለች ሀገር እንደቀደመው እንድትሆን ስብዕና ያላት፣ ባህል ያላት፣ ታሪክ ያላት፣ ትውፊት ያላት፣ እሴት ያላት፣ ወግ ያላት፣ ኪነ ህንፃ ያላት፣ ስነ ጽሁፍ ያላት፣ ስነ ፈለግ ያላት ኢትዮጵያ በቀደመ ክብሯ እንድትሆን ስለተመረጡ ቅዱሳን ብሎ እግዚአብሔር ይቅር እንዲለን እንድታማልደን ልናደርግ ይገባልና የልደት በዓል የደስታ በዓል ነው።
አሜን።
ተወለደልን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዝማሬ በቅዳሴ በስጋው ደግሞ በማህሌት እናከብረዋለን።
መምህር፣ እንግዲህ ስለነበረን ውይይት ከልብ እናመሰግናለን። ተመልካቾቻችን፣ ከደረጀ ዘወይንዬ ሚዲያ የገና በዓልን አስመልክተን ይዘንላችሁ የቀረብነው ዝግጅት እስካሁን የተከታተላችሁትን ይመስል ነበረ። በዓሉን እንግዲህ እናንተም በቤቱ እንድታከብሩ እኛም ጥሪያችንን እናስተላልፋለን። ሳምንት ቀጣይ በሌላ ዝግጅት እስከምንገናኝ ድረስ እስከ ሳምንት ቸርን ሰንብት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ትኩረት ለዝቋላ ገዳም፣ ለአባቶቻችን እንድረስላቸው። ጥንታዊና ታሪካዊ የሆነ ገዳም፣ የስድስተኛው መቶ ክፍለ ዘመን ገዳማችን፣ ፈዋሽ ጸበል ያለበት ታላቁ ስፍራ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም፣ 900 በላይ የሆኑ መናንያንና የአብነት ተማሪዎች የሚገኙበት ገዳም፣ እንደ ናቡቴ ርስቴን አልሰጥም በማለት በሞት ውስጥ ሆነው ገዳሙን የሚጠብቁ አባቶቻችን ዛሬ ምግብ አጥተው፣ ዛሬ እህል አጥተው ተርበናል፣ ተቸግረናል፣ ድረሱልን ብለዋልና ሁላችንም ልንደርስላቸው ግድ ይላል። ሐዋርያት ከረሃብ ይልቅ ሰይፍ ይሻለናል ነው ያሉት። በ3 ቀን አንድ ቀን ዳቤ የሚቀምሱት የዝቋላ አቡነ ገብረ መንፈስ ቅዱስ ገዳምን ሁላችንም በገንዘብና በአይነት ልንረዳ ይገባል። ደብረ ዘይት ድረስ እህል በማምጣት ወይንም ደግሞ በኢትዮጵያ ንግድ ባንክና በአቢሲኒያ ባንክ ገንዘብ ማስገባት ይቻላል። እነዚህ ስለ ዓለም ድህነት እየጸለዩ አሉ። አባቶቻችንን ልንደርስላቸው፣ በምግብ እጦት እንዳይበተኑ፣ ታሪክ እንዳይበላሽ ሁላችንም የድርሻችንን እንድንወጣ በፍቅር እንጠይቃለን። ትኩረት ለዝቋላ ገዳም ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።